ሰላም ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ግን በሚያሳዝን አንጀት በሚበላ ዜና ነው የመጣሁላችሁ ማለት ነው። ከሳምንት በፊት እቺ ቤተልሔም ገብረ ሚካኤል የተባለች የ17 ዓመት ተማሪ ማለት ነው አፋልጉኝ ተብሎ ስትፈለግ ነበረ። በትምህርት ቤት በመቀሌ ትምህርት ቤት የ10ኛ ክፍል ተማሪ ነበረች። ለትምህርት ቤት እንደወጣች ሳትመለስ ነበር የቀረችው። ሳምንቱን ሙሉ እንግዲህ አፋልጉኝ በተለያየ ሚዲያ ላይ ጉርሻዎችም ለቀውት ነበረ ማለት ነው። እና እየፈለግን ነበር ማለት ነው። በአፋልጉኝ ሁላችንም እኔም share አድርጌያለሁ በፌስቡክ በተለያየ ሚዲያዎች ላይ። እንደዛ አይነት የሚያሳዝን ነበረ። ቤተሰብ ተጨንቀናል፣ እንደወጣች ቀረች። የ17 ዓመቷ ቤተልሔም አፋልጉን የ10ኛ ክፍል ተማሪ ናት። በመቀሌ ትምህርት ቤት ነው የምትማረው። ተወልዳ ያደገችው መቀሌ ነው በማለት ቤተሰቦቿ ያለውን መረጃ፣ ስልክ ቁጥር እንዲሁም ሁሉን ነገር ተናግረው ስትፈለግ ነበረ። በትላንትናው ቀን ግን በጣም ልብ በሚሰብር ሁኔታ በህይወት ልትገኝ አልቻለችም። በሳምንቷ ሙታ ቱቦ ስር ነው እንግዲህ የተገኘችው ማለት ነው። በጣም ያሳዝናል። የምር በጣም ልብ ይሰብራል። ኧረ እባካችሁ ኢትዮጵያን የት እየሄድን ነው? በእናታችሁ አሁን እች ልጅ በምን እዳዋ ነው የተገደለችው? በማርያም በምን እስኪ በእናታችሁ እስኪ ፍረዱ ሁላችሁ ማለት ነው። እውነት እቺ አሁን የ17 ዓመት ታዳጊ የ10ኛ ክፍል ተማሪ አሁን እቺ ልጅ ምንን ባስመለከተ ነው አሁን እቺ ልጅ ገሎ መጣል ማለት ነው? ኧረ ተው፣ ኧረ ተው ኢትዮጵያን ተው። እውነት የሰው ሞት የዶሮ ሞት የውሻ ሞት እየሆነ ነው ማለት ነው በአሁኑ ሰዓት ላይ እና በጣም ነው የሚያሳዝነው። ለቤተሰቦቿ መጽናናትን ያድልልን መድኃኔዓለም፣ ነፍሷን በአጸደ ገነት ያኑር እህታችን። እኔ በጣም ነው ልቤ የተሰበረ። በጣም የምታሳዝን በጣም ወጣት ገና የ17 ዓመት ልጅ፣ ገና የ10ኛ ክፍል ተማሪ፣ ገና ብዙ ነገር የሚጠብቃት ምንም ያላየች ሕፃን በወጣች በሳምንቷ እንግዲህ ሙታ ቱቦ ስር ተጥላ ሬሳዋን የተገኘ በጣም ልብ ይሰብራል ማለት ነው። ህዝቡን ዋ ብሎ ያስለቀሰ እንዲሁም ተማሪዎች፣ ጓደኞቿ፣ አብሮ አደጎቿ፣ ቤተሰቦቿ በእንባ የተረጩበት ነው። ማንም ይሄን አልጠበቀም። ብዙ አይነት ምክንያት ነበረ ጓደኞቿ ሲሰጡ የነበረው። በ comment ስር በተለቀቀው share በተደረገው ሁሉ እየሄድኩኝ ሳይ የነበረው ማለት እንዲህ ነው እንዲህ ነው እያሉ ስለ እሷ መልካምነት እና እንዲህ የምትጠፋ ልጅ አይደለችም ጠፍታ ይሆናል የሚሉም ነበረ። ከወንድ ጋር ሂዳም ይሆናል ሲሉ ነበረ። ብዙ አይነት አስተያየት comment ኦች ሲሰጡ ነበረ ማለት ነው። ማለት የሚያባብላት ወንድ boyfriend ይዟት ጠፍቶ ነው ምናምን comment ላይ እንግዲህ ሁሉም የራሱን አስተያየት ሲሰጥ ነው የነበረ ማለት ነው። እሷ ግን እንደወጣች ሳትመለስ ሬሳዋን የተገኘ በጣም ነው የሚያሳዝነው። እውነት በጣም ልብ ይሰብራል። እኔ የምለው እች ልጅ ሞተች፣ ምንድን ነው የሚገኘው? በማርያም እንደው በእግዚአብሔር እስኪ ሙስሊሞች እንደው በአላህ ምን ይገኛል? እች ልጅ አንድ ሰው ገድሎ በአሰቃቂ ሁኔታ በስለት በምናምን ተወጋግታ ነው እንግዲህ ሞታ የተገኘችው። እች ልጅ ተገላ ምንድን ነው ቱቦ ስር ተጣለች። ምርመራም ተመረመረ። ያው አካሏ ምናምን እንደተወጋጋ ነው ያለ፣ በስለት እንደተገደለች ነው የሚያሳየው ተመርምራ ማለት ነው። ግን ምንም አይነት ነገር ማለት ነው እስካሁን ፍንጭ አልተገኘም። ምንም አይነት ነገር በእሷ ዙሪያ ላይ የተገኘ ነገርም የለም ማለት እከሌ ነው እንዲህ ነው ተብሎ ምንም አይነት ጭምጭምታ እየገደሏት እንግዲህ እስካሁን አልተገኘም። ፍትህ፣ እውነት ፍትህ በሉ፣ ሁላችሁም ፍትህ በሉ ለዚች ሕፃን ለዚች ታዳጊ ነገ በኔ በሉ እና ምንድን ነው ምን እየሆን ነው ማለት በፍቅር ዙሪያውን በምን ዙሪያውን ምን ይሁን አሁን እች ልጅ ምንም በተመለከተ ነው። ስለ መንግስት አታቅ፣ ስለ ምን አታቅ። የምሬን ነው ምላችሁ። ይሄ ፖለቲከኛ አይደለች፣ ባለስልጣን አይደለች፣ ምን አይደለች። እችን አንድ ህፃን ልጅ ወስዶ መግደል ምንድን ነው? እውነት ገነት ልትገባ ነው? ሙስሊም ከሆንክ ጀነት ልትገባ ነው? እረ አያስገባም። ሰው መግደል እኮ አያስገባም። ከበር ነው የሚመልሰው። እረ በእናታችሁ አስተውሉ። የምር እኔ በጣም ነው ልቤ ደማ። እኔ ራሱ ጠፋች ሲባል ሞታ ትገኛለች ሳይሆን አንዳንድ comment ኦችንም እንዳነበብኩት ማለት ነው። ምንድን ነው ያሰብኩት እኔም okay ከፍቅረኛዋ ጋር በቃ ቤተሰብ የሆነ ጫና አድርጎባት አብራ የጠፋች ምናምን ነው የመሰለኝ። እናቷና አባቷ እያለቀሱ ሲያስተላልፉ ነበረ። እኔ ግን ቪዲዮ አምጥቼ እዚህ ጋር አልለቅም፣ እየገባችሁ ማየት ትችላላችሁ። በተለያየ ሚዲያ ቲክቶክም ልታገኙ ትችላላችሁ። ቤተሰቦቿ ማለት ነው እያለቀሱ ሲያስተላልፉ ትምህርት ቤት ሄደች፣ ከዛ ሳትመለስ ቀረች፣ እንደወጣች ነው የቀረችው።
ሳምንት ሙሉ እንግዲህ በተለያየ ሚዲያ በተለያየ ቦታ ላይ ስትፈለግ ነበረ። በጽሁፍም በቪዲዮም share እየተደረገ እኔ ራሱ ሶስት አራት ጊዜ በተለያየ መንገድ ላይ share አድርጌዋለሁ ማለት ነው በራሴ ቻናሎች በተለያዩ ላይ። ግን ምንም አይነት ነገር መፍትሄ ሳይገኝ በሳምንቷ ሙታ ቱቦ ስር መገኘት፣ እችን ልጅ መግደል ምንድን ነው ትርጉሙ? እኔ እኮ አልገባኝም። እውነት ኢትዮጵያን ምን እየሆን ነው? በእናታችሁ ምን አይነት መንፈስ ነው የገባብን እንዴ? በጣም ነው እኔ ልቤ ደማ፣ በጣም ነው ያሳዘነችኝ። እውነት የእሷን እድሜ እንደዚህ የቀጫችሁ የእናንተን መድኃኒዓለም ይቅጫችሁ። አሁን ቤቲ ለሞት የምትበቃ ሰው ናት። እቺ 17 ዓመት ህፃን ገና ታዳጊ ምን ለዚህ የሚያበቃ ነገር እውነት በደል ሰርታለች ብላችሁ ታስባላችሁ? ስታስቡት በማንኛውም መንገድ እውነት በቤተሰብ በቀል ካለ፣ በሌላ ነገር በቀል ካለ እንደዚህ በልጅና በሞት አትወስኑ ባካችሁ። ምን አይነት መንፈስ ኢትዮጵያ ላይ እንደገባ አላቅም። እኔ በጣም ነው ያዘንኩት። እህቴ ነፍስሽን ይማረው። እውነት እናት ስትንገበገብ አባት ሲንገበገቡ ነበር በቪዲዮ ላይ ጠፋች ብለው። ዛሬ ደግሞ ከሞተች በኋላ እንግዲህ አስቡት ምናክል ልባቸው እንደደማ፣ እንኳን ተማሪዎች ሁሉ እንዴት እንደተንሰፈሰፉ ልነግራችሁ አልችልም ማለት ነው። እና እንግዲህ ተቀብራለች፣ በመቀሌ አቡነ አረጋዊ ቤተ ክርስቲያን ተቀብራለች። ስርዓተ ቀብሯ ተፈጽሟል ማለት ነው። ነፍስሽን በአጸደ ገነት ያድርገው መድኃኔዓለም፣ በደጋጎቹ እቅፍ ያድርግልሽ። ግን በጣም ልብ ይሰብራል። የምሬ ነው ምላችሁ፣ በጣም ታሳዝናለች። እውነት ይሄ ይገባታል ለዚች ሕፃን ልጅ? ምን ነገሮችን ብንፈታ፣ ቆም ብለን ብናይ፣ የፍቅር ጓደኛም ከሆነ ማን እንደገደላት እስካሁን ምንም የታወቀ ነገር የለም። ምንም አይነት መረጃ፣ ምንም አይነት ነገር ከፖሊስ የወጣ ነገር የለም። ቤተሰቦችም ተናግረዋሉ። ፍትህ ለልጃችን፣ መንግስት ይፍረደን፣ ወላድ ይፍረደን እያሉ ነው። እስካሁን የተገኘ ነገር የለም። እንግዲህ በእሷ ሞት ዙሪያ የተጠርጥሮ የተያዘም የለም እስካሁን ድረስ። ግን የተለያዩ መረጃዎች ሰው እንደፈለገ comment ላይ እየጻፈ ነው ያለ። ማለት እነኬሌ ጋር ነበረች በዚህን ሰዓት፣ እነኬሌ ጋር እንደዚህ ሰዓት ነበረች፣ ከነሱ ጋር ነበረች፣ ከነኬሌ ነበረች፣ እነኬሌ ተጠያቂ መሆን አለባቸው እንደዛ የሚባል ነገሮችን ልጆች እየጻፉ ነው ያሉት comment ላይ ማለት ነው። ብዙዎቹ ገብታችሁ ማየት ትችላላችሁ ማለት ነው በተለያየ መንገድ ላይ። እና በዛን ሰዓት ላይ ከትምህርት ቤት ስትወጣ እነኬሌ ነበሩ ነው እንግዲህ። ትምህርት ቤት ትማር ገብታ ስትመለስ ይሁን ገና ስትሄድ መንገድ ላይ ይሁን አልታወቀም፣ በምን ሰዓት ላይ ጠልፈው እንደወሰዷትና ለዚህ ያበቋት ማለት ነው። ምንም አይነት መረጃ ሳይኖር ነው እንግዲህ። የእህታችንን ነፍስ ይማር። እውነት ኢትዮጵያን ምን እየሆን ነው? በእናታችሁ ጸሎት አድርጎ። እኔ ፈራው፣ የምሬ ነው ምላችሁ። አሁን እቺ ልጅ በአንድ ጥፊ አይበቃትም እንዴ? እሷን መግደል፣ በስለት ገሎ መጣል፣ ቱቦ ውስጥ ሳምንት ሙሉ አሰቃይቶ አስባችሁታል? መቼ እንደሞተችም አልታወቀም። በሳምንቷ ብቻ ነው ቱቦ ውስጥ የተገኘችው ሬሳዋ ማለት ነው። እና በጣም ነው የሚያሳዝን። ማንም ይሄን አልጠበቀም። ሁላችንም እኔም እንዳየሁት በቃ boyfriend ጋር ምናምን አብራ ጠፍታ ነው የሚል ነው እንጂ ግምት የሰጠሁት በፍጹም እንደዚህ ሞታ ትገኛለች የሚል ነገር የለውም። ምክንያቱም የአንድ ምስኪን ተማሪ ናት። ምንም አይነት እንደዚህ አይነት ነገር ውስጥ የሚያስገባት ወይም ደግሞ የፖለቲካ መንስኤ ምናምን ውስጥ ገባች የሚባል ነገር አይደለም። ከምንም አይነት የጸዳች ልጅ ናት። ብዙዎቹ እየተናገሩ ነው። ተወልዳ ባደገችበት እንግዲህ በመቀሌ ከተማ ነው ማለት ነው ህይወቷም ያለፈ። ብቻ አላቅም ምን አይነት ጭካኔ እንደሆነ እኔ ማቀው ነገር የለም። እግዚአብሔር ልቦና ይስጣችሁ ለገዳዮች። እኔ ማመን ያቃተኝ ማለትም ይህን አክል ተጨካክነናል፣ ይህን አክል በቃ እንደዚህ ሆነናል። እግዚአብሔር ልቦና ስጠን፣ መድኃኒዓለም ይፍረድ። እውነት የንጹሐን ደም እንደዚህ እየፈሰሰ ነው። በአሁኑ ሰዓት ሞት ረክሷል። በቃ እንዳትቀደሙ በእናታችሁ፣ የምሬን ነው ምለው። ሰው ሊገላችሁ ከመጣ ወይ ግደሉ፣ በቃ ማለትም ሳታስቡት እንደዚህ ስለሚገላችሁ ወይ ሽሹ፣ ማምለጥ ካልቻላችሁ እንኳን ግደሉ እንጂ አትሞቱ ነው ምለው እኔ። ምክንያቱም መንግስት የለም፣ ህግ የለም፣ ደም አልባ ሁናችሁ ነው የምትቀሩት ማለት ነው። ለቤተሰቦች መጽናናት፣ እናት፣ አባት፣ እህት፣ ወንድም፣ ቤተሰብ እንዲሁም ደግሞ ወዳጅ ዘመዶቿ እንዲሁም የትምህርት ቤት ጓደኞቿ ሁላችሁም እንግዲህ እግዚአብሔር አምላክ ያጽናችሁ ብያለሁ ማለት ነው። በጣም ልቤ ስብር ነው ያለ። እኔ የት እየሄድን እንደሆነ አላቅም። እኔ አላቅም። እኔ ግራ ግብት ብሎኛል የኢትዮጵያ ነገር። የምሬ ነው የምላችሁ። በጦርነት እንደዚህ ህዝብ እያለቀ ነው። ከዛ ደግሞ ይባስ ብሎ በሰፈር በምንም በትንሽ ነገር ከተጣላሽ አንዱ መጥቶ አንዱን መግደል ነው። በቃ ገባሽ? አፍኖ መውሰድ ነው፣ ገሎ ቱቦ ስር መጣል ነው።
እንደ ውሻ ሞት የድመት ሞት ነው የሆነ ሞታችን። እግዚአብሔር ሆይ ፍረድልን። የንጹሐንን ደም አብስ፣ የእናቶችንን እንባ አብስ። የምር ሞት በጣም ቀላል ሆኗል። አላቅም ብቻ እኔ ግራ ግብትብት ብሎኛል። እንደኔ ግራ ገብቷችኋል የኢትዮጵያ ሕይወት እውነት? እስኪ comment አድርጉ ማለት ነው። እንደኔ ግራ ግብት ያላችሁ እኔ የምሬ ነው የምላችሁ፣ የምሬን እመብርሃንን ጭልምልም ብሎብኛል። ማለት በጦርነቱ ሳይ በጦርነት ነው የሞቱት እንላለን። ደግሞ እንደዚህ ዝም ብሎ ትምህርት ቤትም ሄዶ ታፍኖ ወስዶ መግደል ነው። ገበያ ከወጣች አትመለስም፣ ሙታ ነው የምትመለስ። ትጠፋለች፣ አፋልጉኝ ይባላል ወይ በሳምንት ወይ በ3 ቀን ምን አድርገው እንደሆነ አላውቅም፣ ሙታ ትገኛለች። ምንድን ነው ይሄ ታዲያ? ህግ የለንም እኮ የት እንሄድ? ብቻ አላውቅም። ለማንኛውም እኔ ስሜታዊ ስለምሆን ስለማስረዝም ማለት ነው። ሰላማችሁ ይብዛ። Like፣ share፣ subscribe አድርጉ እባካችሁ። መብቴ ፍትህ ለእህታችን ለማህሌት ገብረ ሚካኤል ነፍስ ይማር፣ ለቤተሰቦቿ መጽናናትን ይስጥ። በጣም ልቤ ተሰብረዋል ማለት ነው። እንግዲህ የመቀሌ ልጅ ናት። በተወለደችበት በተማረችበት ባደገችበት ሰፈር ነው ተገላ ቱቦ ውስጥ የወደቀችው። እግዚአብሔር ነፍስሽን በገነት ያኑረው። ሌላ ምንም ማለት ቃል ስለሌለኝ ማለት ነው። እግዚአብሔር ያጽናችሁ ቤተሰቦች። እኔ ልቤ ስብር ነው ያለ። በጣም አልጠበቅኩም ማለት ትገኛለች የሚል እንጂ በፍጹም ሞታ የሚለውን ነገር አይምሮዬም አላሰበም። መጀመሪያም share ስላደረግኩት አፋልጉኝን ስላየሁ